ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ሐጅን እግር በእግር ወይም አንድ ባንድ በሚለው ርዕሳችን ዛሬ የዓረፋ ቀን ላይ ያለነው 10ኛው ክፍል ነው የማቀርበው። 10ኛው ክፍል በአጋጣሚ 9ኛዋ የዓረፋ ቀን ላይ ነን። ዛሬ የምንገኘው የዓረፋ ቀን ላይ ነው የምንገኘው። 9ኛው ዙልሒጃ ቀን ማለት ነው። ቦታውም የዓረፋ ቦታ ነው። አጠገባችን ያለው ተራራው ጀበሉ ረህማ ነው። እንግዲህ ከዛሬው ቀን ጋር በተያያዘ ሐጃጆች የሚተገብሩት የዒባዳ ዘርፍ አለ። ዋናው ነው። ከዚህ ቀደም ባሳለፍናቸው ደርሶች ላይ አልሐጁ ዓረፋ፣ ነብዩ ሰለላሁ ዐለይሂ ወሰለም ሐጅ ብሎ ማለት ዓረፋ ላይ መቆም ነው ብሎ ገልጸዋሉ። ከሐጅ አራት አርካኖች ውስጥ አንደኛው አርካን ዓረፋ ላይ መቆም ነው ብለን ነበረ። ይኸው ዛሬ ዓረፋ ምድር ላይ ቆመን ነው ያለነው። ሐጃጆች ዋናውን የሐጅ ስራ ወይም የሐጅ ማዕዘን አርካን እየተገበሩ ይገኛሉ። ሐጃጆች ዛሬ ጠዋት ከሱብሒ ሰላት በኋላ ወደ ዓረፋ፣ ከሚና ወደ ዓረፋ ጉዞ በማድረግ ዓረፋ ክልል ላይ ተገኝተዋል። እዚህ ዓረፋ ክልል ላይ ከተገኙ በኋላ የሚያደርጉት ምንድን ነው? ዙህርን ሁለት ረካ ይሰግዳሉ። አስርንም ወደ ዙህር አምጥተው ሁለት ረካ ይሰግዳሉ። ኢማሙ አሰጋጁ ኹጥባ ያደርጋል። መጀመሪያ ኹጥባ ያደርጋል። መጀመሪያ በኹጥባ ነው የሚጀመረው። ኹጥባው ካለቀ በኋላ አዛን ይባላል። ከዛን ኢቃም ይባልና ዙህር ሁለት ረካ ይሰገዳል። አሁንም ኢቃም ይባልና ዐስር ሁለት ረካ ይሰገዳል። በዚህ መልኩ መስጂድ ነሚራ ላይ ስግደቱ ተከናውኗል። ከዛ በኋላ ሐጃጆች ወደ አላህ ስብሓነሁ ወተዓላ የሚጮሁበት፣ አላህ የሚለምኑበት፣ አላህ የሚማጸኑበት ወቅት ይሆናል ማለት ነው። እስከ መግሪብ ፀሐይ እስክትጠልቅ ድረስ እዚሁ በዓረፋ ክልል ሁነው በዚህ መልኩ ዒባዳ እያደረጉ ያሳልፋሉ። ውድ ወንድሞች እህቶች፣ የዓረፋ ቀን ለየት ያለች ቀን ነች። ቦታውም ለየት ያለ ቦታ ነው። ዓረፋ ቀን ዙልሕጃ 9ኛው ቀን ማለት ነው። አንደኛ ሲጀመር አላህ ከተከበሩ ወራቶች ውስጥ አራት ወራቶች የተከበሩ አሉ። አንደኛ ዙልሕጃ ነው። በተከበረ ወር ውስጥ ነው የምትገኘው የዓረፋ ቀን። በተጨማሪ ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ኸይር ስራ አላህ ዘንድ እጅግ ተወዳጅ ነው ብሎ ካሏቸው የዙልሕጃ የመጀመሪያዎቹ 10 ቀናቶች ውስጥ አንዷ ነች። እንዲሁም አረፋን ቀን ሐጅ ላይ ላልሆኑ ሰዎች በጾም ማሳለፍ ያለፈውን ዓመት ወንጀል የሚመጣውንም ዓመት ወንጀል ያስምራል የተባለላት ቀን ነች። የአረፋ ቀን ለሐጃጆች ደግሞ ትልቁ ዋናው የሐጅ አርካን የሆነች ቀን ነች። በዛሬው በአረፋ ቀን አላህ ስብሓነሁ ወተዓላ ወደ ባሪያዎቹ በመገለጥ፣ ወደ ባሪያዎቹ በሚገባውና በሚያምርበት መልኩ በመውረድ ምን ይላል? ማ አራደ ሃኡላ፣ እነዚህ ባሪያዎቼ ምንድነው የፈለጉት? ምንድነው የሚያደርጉት? እያለ በጣም በስራቸው በመደሰት መላኢካዎች የሚያስቀናበት፣ መላኢካዎች የሚያስጎመጀምልበት ዕለት ነው ይላሉ። ሸይጣን ደግሞ እስካሁን ተዋርዶና አፍሮ ከሚያውቀው የበለጠ የሚያፍርበት የሚዋረድበት ዕለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ከባሪያዎች ውስጥ ከጀሃነም ሰዎችን ነፃ ካወጣበት ቀን ሁሉ የበለጠ በዛሬው ዕለት ነው። ሰዎችን፣ ሙእሚኖችን፣ ባሪያዎችን አላህ ከጀሃነም ነፃ የሚያወጣበት ዕለት ነው። ዓረፋ ቀን ይህ ነው ጥቅሟ፣ ፈዳኢሏ። ከዚህም ሌሎችም አሉ። ስለዚህ በዚህ በአረፋ ምድር ላይ በአረፋ ቀን ሐጃጆች ወደዚህ ሲመጡ መቼ ይጀምራል መቆሙ በሚለው ዙሪያ ብዙ ዑለማዎች ዙሁር ከተሰገደ በኋላ ነው አረፋ ላይ መቆም የሚጀምረው። የሚያበቃው ደግሞ ዛሬን ውለን አድረን እስከ ነገ ሱብሒ ድረስ ባለው ሰዓት አረፋ ምድር ላይ አንድ ሰው ከተገኘ ሐጁ መቅቡል ይሆንለታል። ሌሎች ዑለማዎች ደግሞ ይላሉ አይደለም ከዙሁር በኋላ ሳይሆን ከዛ በፊትም ይጀምራል። ከዛሬ ከ9ኛው ቀን ከሱብሒ ሰላት ጀምሮ የአረፋ ቀን ቀን ነውና አረፋ ላይ የተገኘ ሰው ተገኝቶለታል ይላሉ። እንግዲህ ወንድሞች እህቶች፣ ከዚህ ቀደም ባየናቸው ርዕሶቻችን መሰረት አረፋ ቀን ላይ ፀሐይ ሳትጠልቅ ከአረፋ ምድር አንድ ሰው ቢወጣ አርካኑ ተሞልቶለታል፣ ግን ዋጅቡ ይቀርበታል። ከሐጅ ዋጅባቶች ውስጥ አንዱ ፀሐይ እስክትጠልቅ ድረስ መቆየት ነው፣ እዚህ አረፋ ላይ ማለት ነው። ስለዚህ ፀሐይ እስክትጠልቅ ድረስ እዚሁ ነው ሐጃጆች የሚቆዩት። ምን ያከናውናሉ? ምን ይሰራሉ? ምን ያደርጋሉ ከተባለ ትልቁ ስራ ነው። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ዱዓን የሚቀበልበት ዕለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም በመስጂድ ነሚራ ዙህርና ዐስርን በጀማዓ ካሰገዱ ሁለት ሁለት ረክዓ ካሰገዱ በኋላ ወደዚህ ቦታ ነበር የመጡት። እዚህ ጀበሉ ረሕማ ወደዚህ ቦታ መጡና ምን ተናገሩ? ወቀፍቱ ሃሁና ወለዓረፈቱ ኩሉሃ መውቂፉን፣ እኔ እዚህ ጋር ነው የቆምኩት፣ ዓረፋ ምድር የዓረፋ ክልል በሙሉ መቆሚያ ቦታ ብሎ የተናገሩት። እዚሁ በግመል ላይ ሆነው ምግብ እይበልተዋሉ። ኡሙል ፈድል የፈድል እናት ወተት አምጥታላቸው የሚበላ ነገር አምጥታላቸው ያን በመብላት ሐጃጆች የዛሬዋን ቀን እንዳይጾሙ እንዲበሉ አርአያ ሆነዋሉ። ምክንያቱም በጣም ዱዓ ያደርጋሉ፣ በጣም አላህን ይለምናሉ። በአጋጣሚ ዛሬ ዳመና ነው፣ ዝናብም ዘንቧል። ሐጃጆች በጣም ደስተኛ ሆነዋሉ። በዘንድሮ ሐጅ ማለት በ1440 ዓመተ ሂጅራው ሐጅ ላይ ጥሩ ዝናብ ነው የዘነበው። በጣም የተረጋጋ አየር ነው ያለውና በዛን ጊዜ ግን ስናስበው ኃይለኛ ቃጠሎ ነው። በአሁን ጊዜም ቢሆን በጣም ኃይለኛ ቃጠሎ ነው ያለው። ስለዚህ በጣም ስለሚደክሙ እንዲበሉ ነው የተደረገው። ሐጃጆች በዚህ በአረፋ ምድር ላይ ሰላት ይሰግዳሉ፣ ቁርአን ይቀራሉ፣ ለበይክ አላሁመ ለበይክ ይላሉ። ረሱላችን ሰለላሁ ዐለይሂ ወሰለም አፍደሉ ማ ቁልቱ አና ወነቢዩነ ሚን ቀብሊ፣ ከእኔም አሉ ከእኔም በፊት የነበሩ አንቢያዎች ከተናገርነው ነገር ወይም ዱዓ የዱዓ አረፋ ትልቁ ነገር ይላሉ ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለሁ ለሁል ሙልክ ወለሁል ሐምድ ወሁወ ዐላ ኩሊ ሸይን ቀዲር የሚለው ዝክር ይላሉ። ስለዚህ ወንድሞች እህቶች፣ አረፋ ምድር ላይ በዚህ ሰዓት አላህ እዚህ ካስገኘን ለራስ ዱዓ ማድረግ፣ ለቤተሰብ ዱዓ ማድረግ፣ ለሞቱ ወላጆቻችን ቅድመ አያቶቻችን ዱዓ ማድረግ፣ በሐያት ካሉ አላህ ለነሱ ዱዓ ማድረግ፣ ርዝቃችን አላህ ሰፊ እንዲሆን እንዲያደርግልን፣ ወንጀላችን እንዲምረን፣ ጀነት እንዲሰጠን፣ ዓሊም አላህ እንዲያደርገን፣ ለሂዳያ ሰበብ አላህ እንዲያደርገን፣ ዓለምን በሙሉ አላህ ወደ ዲን እስላም እንዲያመጣልን፣ በተለይ ሀገራችንን በሰላም እንዲያደርግልን፣ አማን እንዲያደርግልን፣ የዲን ሀገር አላህ እንዲያደርግልን፣ በዱዓ አደራ ያሉ ወንድም እህቶቻችን በሙሉ በማስታወስ ዱዓ የምናደርግበት ወደ አላህ ምንጮህበት ዕለት ነው። አላህ Subhanahu Wa Ta'ala የሐጃጆችን ሐጃቸውን ከሚቀበላቸው አላህ ያድርግልን። የአረፋን ቀን የሚጠበቀውን ዒባዳ አከናውነው አላህ Subhanahu Wa Ta'ala ዘንድ በኸይር ስራቸው ከሚመዘገብላቸው አላህ አድርግልን። እንግዲህ ዛር ሐጃጆች ፀሐይዋ ከጠለቀች በኋላ ጉዞ ወደ ሙዝደሊፋ ያደርጋሉ። ወደ ሙዝደሊፋ ሲጓዙ ረጋ ብሎ እንዲጓዙ አስተምሯል ነብዩ ሰለላሁ ዐለይሂ ወሰለም። ኢንሻአላህ እንግዲህ ዛሬ እዚህ ጋር ውለን ወደ ማምሻ ወደ ሙዝደሊፋ ስለምንሄድ ሙዝደሊፋ ላይ ደግሞ ማምሻው ላይ እንገናኛለን። ለአሁን በዚህ ይብቃኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።